ኢትዮጵያና ሶማሌላንድ የተፈራረሙት የመግባቢያ ስምምነት የኢትዮጵያና ሶማሊያን ግንኙነት አሻክሮታል። አገራቱ ይህን የሻከረ ግንኙነታቸውን ለማስተካከል በቱርክ አሸማጋይነት በዚህ ሳምንት ሁለተኛውን ዙር ድርድር አካሂደዋል። ይህ በእንዲህ እንዳለ ግብጽ ለሶማሊያ ሰላም አስከባሪ ሰራዊት ተልዕኮ ወታደር አዋጣለሁ ማለቷ አነጋጋሪ ሆኗል። ኤርሚያስ በጋሻው በዚህ ጉዳይ ዙሪያ ተከታዩን የትኩረት ጥንቅር አሰናድቷል።
ጥር 1 ቀን 2024 በጎርጎሮሳውያኑ የዘመን ቀመር የሚጠቀመው ዓለም አዲስ ዓመትን በልዩ ልዩ አከባበር ስነ ስርዓቶች እየተቀበለ ፌሽታ ላይ ነበር። በዚህ ዕለት የሶማሌላንዱ ፕሬዝደንት ሙሴ ቢሂ አዲስ አበባ ተገኙ። ከጠቅላይ ሚኒስትር አብይ አህመድ ጋርም ለኢትዮጵያ የባህር በር፣ ለእርሳቸው አገር ደግሞ የአገርነት እውቅና የሚያስገኝ የመግባቢያ ስምምነት ተፈራረሙ። ይህ ስምምነት ከተፈረመ ዛሬ እነሆ 8 ወራት ከ17 ቀናት ተቆጠሩ። በተፈረመ በአንድ ወር ውስጥ ገቢራዊ ይሆናል ተብሎ የነበረው ስምምነት ግን ዛሬም እውን አልሆነም። ይልቁንም በኢትዮጵያና ሶማሊላንድን እንደ አንድ የግዛቷ አካል አድርጋ በምትቆጥራት ሶማሊያ መካከል መቃቃር ፈጥሮ አሁን ድረስ እያወዛገበ ይገኛል። በርካታ ሀገራት በጉዳዩ ዙሪያ አቋሞቻቸውን ሲገልጹ ነው የከረሙት። በተለይ ስለ ሶማሊያ ሉዓላዊነት ቀናይነት እንዳለው ያልገለጸ አገር የለም ማለት ይቻላል። በአፍሪካ ቀንድ በፖለቲካውም በምጣኔ ሀብቱም ሀብት ካፈሰሱና ፍላጎት ካላቸው ሀገራት መካከል የሁለቱን ሀገራት ግንኙነት ለማሻሻል ተግባራዊ እርምጃ የወሰደችው ግን ቱርክ ብቻ ሆና ተገኝታለች። ፕሬዚደንት ሬሲፕ ጣይብ ኤርዶሃን የማሸማገሉን የቤት ስራ ለውጭ ጉዳይ ሚኒስትራቸው ሀካን ፊዳን ከሰጡ በኋላ የቱርክ የውጭ ጉዳይ መስሪያ ቤት የኢትዮጵያ የውጭ ጉዳይ ሚኒስቴር ታዬ አጽቀሥላሴና የሶማሊያ አቻቸውን አህመድ ሙዓሊም ፈቂን ሁለት ጊዜ አስተናግዷል። በመጀመሪያው ዙር በተናጠል የተደራደሩት ሁለቱ ሚኒስትሮች በዚህ ሳምንትም እንዲሁ በተናጠል ተነጋግረው ለዲፕሎማሲው አካሄድ ብቻ ይመስላል ፊት ለፊት ተገናኝተዋል። በድርድሩ ማብቂያ በጋራ በተሰጠው መግለጫ በድርድሩ ሁነኛ መሻሻል መታየቱ ነው የተገለጸው።
I am pleased to announce that the number of and extent of issues we discussed has increased.
በተወያየንባቸው ጉዳዮች ላይ በታየው ለውጥና መቀራረብ ደስተኞች ነን። ከመጀመሪያው ዙር ጋር ሲነጻጸር ቴክኒካዊና መሰረታዊ ጉዳዮች ላይ ትኩረት የተደረገ ሲሆን በእነዚህም ጉዳዮች ላይ መሰረታዊ መቀራረቦችን ተመልክተናል።
Major principles and specific modalities. This constitutes notable progress.
Ethiopia has endeavored to de-escalate tensions and restore normal relations in the region.
ኢትዮጵያ ወደ ነበረው ግንኙነት ለመመለስና በቀጠና የተፈጠረውን ውጥረት ለማርገብ ትሰራለች። ቀጣይነት ያለውና አሁን ላይ የተፈጠረውን ውጥረት ለማርገብ የሚረዳንና ዘላቂ የሆነ ግንኙነት መፍጠርም እንፈልጋለን። ቀጣይነት ባለው ውይይትም ጠቃሚ የሆነ ውሳኔ ላይ እንደርሳለን ብለን እናምናለን።
Cognizant that great things could be decided through continuous engagement.
In this round of discussions, progress was made.
በዚህኛው ዙር ውይይት ለውጦች ታይተዋል። ሶማሊያ የግዛት አንድነትና ሉዓላዊነቷን ለማስጠበቅ ቁርጠኛ ናት። እስካሁን የመጣንበትን ሂደት መነሻ በማድረግም በሶስተኛው ዙር ውይይት ዘላቂ መፍትሄ ይመጣል ብለን ተስፋ እናደርጋለን።
Momentum we have built will lead to a final solution.
በመጀመሪያው ዙር በውጭ ጉዳይ ሚኒስትር ታዬ አጽቀሥላሴ የተወከለችው ኢትዮጵያ በሁለተኛው ዙር ከውጭ ጉዳይ ሚኒስትሩ በተጨማሪ የፍትህ ሚኒስትሩን ጌዲዮን ጢሞቴዎስና የጠቅላይ ሚኒስትር አብይ አህመድ ፕሬስ ሴክሬታሪያት ኃላፊን ቢለኔ ስዩምን አካታ ነው የተደራደረችው። የሆነ ሆኖ የአንካራ ሂደት የሚል ስያሜ የተሰጠው ድርድሩ ሁለቱም ሀገራት ባሳዩት ፈቃደኝነት ለሶስተኛ ዙር በዚያው በአንካራ ቀጥሎ እንዲካሄድ ተስማምተው ተለያይተዋል። የሦስቱም ሀገራት የውጭ ጉዳይ መስሪያ ቤቶች ባወጧቸው መግለጫዎች በዚህኛው ዙር ሁነኛ መሻሻል ስለመታየቱ ጠቅሰዋል። በሳምንቱ የተቋማቸውን ሳምንታዊ መግለጫ የሰጡትን አምባሳደር ነብዩ ተድላን ሁነኛ መሻሻል ምን ማለት ነው ብለን ጥያቄ አንስተንላቸው ነበር።
እንደምታስታውሱት ከዚህ ቀደም የኢትዮጵያ መንግስት ኢትዮጵያ እንደ ሀገር የባህር በር ለማግኘት ጥያቄ ሲያነሳ እንደ ነውር ነበር የሚቆጠረው። አሁን አደራዳሪው የቱርክ መንግስትን ጨምሮ ሁሉም ዓለም አቀፍ አጋሮቻችን ኢትዮጵያ በሰላማዊና በህጋዊ መንገድ የባህር በር እንደሚያስፈልጋት ተቀብለዋል ማለት ነው። ይሄ ትልቅ notable የሆነ progress ነው ለእኛ። ስለዚህ በዛው አቅጣጫ አሁንም አጠናክረን የምንቀጥለው እንቅስቃሴ ቢኖር ያለምንም ግጭት ክልሉን ወደ አልተፈለገ አለመረጋጋት ውስጥ በማያስገባ መልኩ የባህር በር ጥያቄያችን ተጠናክሮ የሚቀጥል ይሆናል። ኢትዮጵያ ብዙ አማራጮች አሏት። ከሶማሌላንድም ጋር ይሁን ከሶማሊያ ፌዴራል መንግስት ጋር የሚደረጉ ድርድሮች ይህንን ከግምት ውስጥ አስገብተው የሚካሄዱ ይሆናሉ።
ቱርክ ከሶማሊያ ጋር ወታደራዊ ስምምነት ካላቸው አገራት መካከል አንዷ ነች። በቅርቡ የተፈረመው ይህ ስምምነት ቱርክ ለሶማሊያ የጦር ኃይል ይበልጡን ደግሞ ለባህር ኃይሏ ድጋፍ የምታደርግበት ነው። እርግጥ ነው ቱርክ ከኢትዮጵያም ጋር ጥብቅ ትስስር ያላት አገር ናት። የኢትዮጵያ ወታደራዊ ሰው አልባ አውሮፕላኖች በከፊል ከቱርክ የገቡ ናቸው። ለዚህም የኩባንያው ስራ አስፈጻሚ በአየር ኃይል ቀን አከባበር ላይ በይፋ እውቅና ተሰጥቷቸዋል። እንዲህ ያለው የቱርክ ከሁለቱም ጋር ያለ ግንኙነት ግን የገለልተኝነት ጥያቄ መነሳቱን አላስቀረውም። ሶማሊላንድ በማሸማገል ስም በውስጥ ጉዳያችን እየገባች ነው ስትል ቱርክን ከሳታለች። ጉዳዩ ተነስቶላቸው የነበሩት አምባሳደር ነቢዩ ተድላ ወደ ድርድሩ ስንገባ ዝም ብለን አልገባንም ሲሉ አብራርተዋል።
የኢትዮጵያ መንግስት ቀደም ሲልም እንደጠቀስነው ወደ አንካራ ከሶማሊያ መንግስት ጋር ድርድር ለማድረግ ሲሄድ ከግምት ውስጥ የሚያስገባቸው ቅድመ ዝግጅቶች ይኖራሉ። አንዱ ቅድም ያነሳችሁት ድርድሩን የሚያዘጋጀው አገር ምን ያህል ቁርጠኛ ነው፣ ምን ያህል impartial ነው የሚለው ይታያል። ይህንን ሳናይ ወደ ድርድር ውስጥ አንገባም። ቱርክ ከኢትዮጵያ ጋር ካላት ወቅታዊ ጠንካራ የፖለቲካ፣ የኢኮኖሚ ግንኙነት አኳያ እንደዚሁም በክልላችን የደህንነት፣ የጸጥታ፣ የኢኮኖሚ interest እንዳለው ሀገር፣ እዚህ አካባቢ invest እንዳደረገ ሀገር ትልቅ stake አላት ብለን እንወስዳለን። ስለሆነም ያንን ከግምት ሳናስገባ ወደ ድርድሩ አልገባንም። በቀጣይ ደግሞ ከድርድሩ ጋር ተያይዞ ያሉ ጉዳዮች ያላለቁ ስለሆነ የቀረቡ አማራጮች እነኚህ ናቸው፣ እነኛ ናቸው ብለን የምንገባበት አይሆንም።
ኢትዮጵያና ሶማሊያ የመግባቢያ ስምምነቱን መነሻ ያደረገው መካረራቸው አንድ ቦታ ላይ አልቆመም። ወታደራዊ ጉዳዮችንም ነካክቷል። ከጎርጎሮሳውያኑ 1990ዎቹ ጀምሮ በተለያዩ ስያሜዎች የተመድና የአፍሪካ ሕብረት የሰላም አስከባሪ ተልዕኮ ከሶማሊያ ምድር ተለይቶ አያውቅም። ላለፉት 2 አስርት ዓመታት ደግሞ አስቀድሞ በአሚሶም አሁን በአትሚስ የአፍሪካ ሕብረት የሰላም አስከባሪ ተልዕኮች የኢትዮጵያ ጦር ዋነኛ ተሳታፊ ነው። አሁን የአትሚስ የሥራ ዘመን ሊያበቃ መሆኑን ተከትሎ የአፍሪካ ሕብረት በሶማሊያ አዲስ የሰላም አስከባሪ ኃይል ለማስፈር እየተዘጋጀ ነው። በዚህ አዲስ ስምሪት ደግሞ ግብፅ ወታደር ለማዋጣት ጠይቃለች። የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ነቢዩ ተድላ በዚህ አዲስ ስምሪት ዙሪያ የኢትዮጵያን አቋም ጠንከር ባለ መልክ በዚህ ሳምንቱ መግለጫቸው ላይ አሳውቀዋል።
ከአትሚስ በኋላ የሚኖረው የሚዋቀረው ኃይል አወቃቀሩ በውስጡ ሌላ ሰራዊት የሚያዋጡ አገራት ተሳትፎና የኃይሉ አወቃቀር ጭምር በቀጠናው ውስጥ አዲስ ውጥረትን በመፍጠር ለቀጠናው ያልታሰበ ሰላምና የመረጋጋት ችግር እንደዚሁም ክልሉን አደጋ ውስጥ ሊፈጥር በማይችል መልኩ በጥንቃቄ ሊዋቀር እንደሚገባ ኢትዮጵያ ታምናለች። በእኛ በኩል ቀጠናውን ወደ አዲስ ውጥረት የሚከት መሆን የለበትም የሚል ጠንካራ እምነት አለ። በዚህ ረገድ የአፍሪካ ሕብረት የሰላምና ጸጥታ ምክር ቤት፣ የአፍሪካ ሕብረት ኮሚሽን ጭምር እንደዚሁም የተባበሩት መንግስታት ድርጅት የጸጥታ ምክር ቤት ይሄንን ይገነዘባሉ ብለን እናምናለን። እንግዲህ በአሁኑ ወቅት በአትሚስ ውስጥ ሰራዊት አዋጥተው የሚገኙ ሀገራት ኢትዮጵያን ጨምሮ troop contributing countries የሚባሉት እንደ ወታደር አዋጭ ሀገር ብቻ ሳይሆን ሶማሊያ ውስጥ ያለው የጸጥታ የደህንነት ጉዳይ የሚያሳስባቸው ሀገራት እንደሆኑ ጭምር በቀጣይ የሚኖሩ አዳዲስ ተልእኮዎች፣ ስምሪቶች ላይ አስተሳሰባቸው፣ እምነታቸው፣ experience ኣቸው ሊጠየቅ ይገባል ተብሎ ይታመናል።
በነገራችን ላይ የመንግስታቱ ድርጅት የጸጥታው ምክር ቤት የአትሚስን የሥራ ዘመን እስከ ጎርጎሮሳውያኑ የተያዘው ዓመት መጨረሻ አራዝሞታል። የተመድ ዋና ጸሐፊ አንቶኒዮ ጉተሬሽና የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማህማት ከሚመለከታቸው አካላት ጋር መክረው የቀጣዩን ተልዕኮ ይዘት ሪፖርት እንዲያቀርቡም ተወስኗል። ይህ ምናልባት ተቋማቱ የኢትዮጵያን ስጋት ከግምት ለማስገባት ጊዜ ይሰጣቸዋል ተብሎ ሊወሰድ የሚችል ነው።